ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የብሩክ ኢንተርቴንመንት ዩቱብ ቻናል ቤተሰቦች የከበረው ሰላምታ ይድረስልኝ። እንደምን ከርማችኋል? እንደምን አላችሁ? ዛሬም እንግዲህ በምሽት ፕሮግራማችን ተገናኝተናል ማለት ነው። ለእናንተ ይሆናሉ ያስተምራሉ ያልኳቸውን ፕሮግራሞች ይዤ ከተፍ ብያለሁ። በዚች በዛሬዋ የ15 ደቂቃ ፕሮግራሜ ወይ ደግሞ የ15 ደቂቃ ቆይታዬ እንግዲህ ዛሬም ከጥበብ ሳልወጣ ለእናንተ ለአድማጭ ተመልካቾቼ የጥበብ ጥማችሁን ማርካት የሚችል አንጀትን የሚያረስ ስራ ይዤላችሁ መጥቻለሁ። ይሄ ስራ ምንድን ነው? አብራችሁ የምታዩት ይሆናል። እግዚአብሔር እንደፈቀደና እንደወደደ እንዲሁም ጊዜያችን እንደፈቀደልን 15 ደቂቃ አለን። በዚህ 15 ደቂቃ ውስጥ እንግዲህ ከቻልኩ ሁለት ግጥሞችን ካልቻልኩ ደግሞ ኢትዮጵያዊነትን የሚያቀነቅን፣ ኢትዮጵያዊ መሆናችን ዳግም የተወለድን መሆናችን እንደ አዲስ የሚያሳይና የሚያበስር፣ ወኔን የሚያሞቅ ድንቅ የሆነ አንድ ትልቅ ስራ ይዤላችሁ ቀርባለሁ ማለት ነው። ጊዜ ከፈቀደ ደግሞ ያው እንግዲህ አንድ ተጨማሪ ጨምራችሁና ምርቃት እንመራረቅና ፕሮግራማችንን እንጨርሳለን ማለት ነው። እንግዲህ የተወደዳችሁ አድማጭ ተመልካቾቻችን ሌላ ጊዜ እንደምታደርጉት ሁሉ አዲሶች subscribe በማድረግ ነባሮች ደግሞ like በማድረግ እንድታበረታቱኝ፣ ከዚህ ባሻገር ደግሞ እኔ የጎደለኝን፣ እኔ የገደፍኩትን፣ እኔ ያጠፋሁትን እናንተ በ comment እንድትሞሉልኝና እንዲሁም ይህንን ቪዲዮ share በማድረግ ሌሎች ጋር እንዲደርስ እንድታደርጉልኝ በትህትና እጠይቃለሁ። እስከ ዛሬ ላደረጋችሁልኝ ሁሉ እያመሰገንኩ ዛሬም ደግሞ ይህን እንደምታደርጉ በማመን ከወዲሁ የከበረ ምስጋናዬን ለማቅረብ እወዳለሁ ማለት ነው። በቀጥታ እንግዲህ ወደ ፕሮግራሙ ስሄድ ዛሬ እንግዲህ በጉዞ ወቅት ከተለያዩ ቦታዎች ቀንጨብ ቀንጨብ ያደረኳቸውን ቪዲዮዎች ላይን ሻወር እንግዲህ በትንሽ በትንሹ አስጎበኛችኋለሁ ማለት ነው። ቪዲዮዎቹ ከተለያየ ቦታ እየተቀነጫጨቡ ሲሆኑ አብዛኛዎቹ ቪዲዮዎች እንግዲህ ወደ ወሎ አካባቢ የሚወስዱን ሲሆኑ ይህም እንግዲህ በቅርቡ ልናከብረው ትንሽ ወደ ቀረው ወደ አምባሰሏ ተራራ ወደ ግሸን ማርያም የሚወስደንና የግሸን አካባቢ በትንሹ የሚያስጎበኘንና እንዲሁም ደግሞ የተለያየን ወንዝ ድልድይ የሚያሳየን ይሆናል ማለት ነው። በነገራችን ላይ ተለያየን የሚለው ወንዝ ይህንን ስም ያገኘው በክረምት ምክንያት በጣም የሚሞላ ወንዝ ከመሆኑም ባሻገር አንዱ ወዲህ ማዶ አንዱ ወዲያ ማዶ ሆነው እናትና ልጁ ተለያይተው የቀሩበት ስለሆነ ከዚህ በመነሳት ተለያየን የሚል ስያሜ እንደተሰጠው የተለያዩ ሰዎች በተለያየ ጊዜና ወቅት ይናገራሉ። በአፈ ታሪክ ይነገራል ማለት ነው። ይሄ ድልድይ እንግዲህ ከደሴ 93 ኪሎ ሜትር ርቀት ላይ የምትገኘውን ወደ ደላንታ ከተማ ውግልጤና ለመረማመድ እንዲሁም ደግሞ ወደ አምባሰል፣ ወደ ተንታና ወደ ማሻም ለመሄድ ጭምር አቋራጭ መንገድ ነው። ነገር ግን ለበርካታ ጊዜ የደላንታ ህዝቦችና እነዚህ የጠቀስኩላችሁ የአራቱም ወረዳ ህዝቦች በጣም ሲቸገሩ ቆይተው አሁን ግን ድልድዩ ተሰርቶ እንደልባቸው መሸጋገር ችለዋል። ይሄ አንድ ትልቅ ደስታ ነው። በእርግጥ የኢትዮጵያ ህዝብ ጠቅለል ሲል በመንገድ በውሃና በመብራት መቸገሩ አዲስ ባይሆንም ይሄ ደግሞ እጅግ ከባድ ችግር ከመሆኑም ባሻገር ህዝቦቹ እንግዲህ በተንታ በኩል እየዞሩ ነበረ የሚመላለሱት ማለት ነው። ይህ ችግር በመፈታቱ ደስ ብሎናል። እንግዲህ ተንታ መገንጠያ ድረስ ተሰርቷል። ከዚያ በኋላ ደግሞ ከተንታ መገንጠያ የደላንታዋን መናገሻ ወገልጤና ከተማን አልፎ ወደ ጋሸና በኩል መንገዱ ሊሰራ እቅድ ተይዞለታል። ከጋሸና ደግሞ ወደ ወልዲያ፣ ወደ ላሊበላና ወደ ጎንደር እንዲሁም ወደ ባህር ዳር የሚወስድ መስመር ነው ማለት ነው። ይህ እንግዲህ ተጀምሮ ቆሟል። በጦርነቱና በተለያዩ ምክንያቶች ነው የቆመው። አሁንም የተጀመረው እንዲጨረስ እንግዲህ መልእክታችን እናስተላልፋለን ማለት ነው። ምክንያቱም ተወልደን ያደግንበት ማህበረሰብ ሲሰቃይና ሲቸገር ማየት አንፈልግም። እኛም ደግሞ ማድረግ ያለብን ነገር ካለ የበኩላችን ጠጠር ለመወርወር ዝግጁ ነን ማለት ነው። እግዚአብሔር እንግዲህ ሀገራችን ወደ ቀደመ ሰላሟም እንዲመልስ መልካም ምኞታችን እንመኛለን ማለት ነው። እንግዲህ ከዚሁ ከድልድዩ አካባቢ የሚታዩ ትንሽዬ ከተማዎች አሉ። ከሱ ተነስተን ወደ ላይ ቁልቁል ስንመለከት የግሸን ደብረ ከርቤን ተራራ በትንሹ እንመለከታለን ማለት ነው። ከዚያ አለፍ ስንል ደግሞ የተሪ ድልድይ እናገኛለን። የተሪ ድልድይ እንግዲህ ወደ ተንታ መገንጠያ ከመገንጠላችን በፊት ወደ ደላንታ ከተማ ከመግባታችንም ቀደም ብለን ከጎሽ ሜዳ በፊት የምናገኘው ነው። ይህም እንግዲህ በተለይም ደግሞ የደላንታ አባቶች በተለይ ደግሞ የእስልምና እምነት ተከታይ አባቶች አንድ ላይ ተሰባስበው የተጣላ ካለ የሚያስታርቁበት እንዲሁም ደግሞ ልጅ እምቢ ያለው ሰላም የጠፋበት ቤት ካለ ምርቃት የሚመርቁበትና ጸሎትና ዱዓ የሚያደርጉበት ትልቅ ቦታ ነው ማለት ነው። ይህ ቦታ እንግዲህ በመኪና ህዝቦቹ ተሳፍረው ወደ ወገልጤና ከተማ ለመሄድ ሲዘጋጁ የሚያሳይ ቀንጨብ ያለ ቪዲዮ ነው ማለት ነው። ከዚህ ትንሽ ወረድ ስንል ደግሞ አለት አለ። ይህ አለት እንግዲህ የአካባቢው ህዝብ የተለያዩ አትክልቶችን የሚያመርትበት፣ አገዳ እንደልቡ የሚቆረጥበት በቆሎና ማሽላውም ሙዙ ሳይቀር እንደ ልብ የሚበላበት የጀግና አርሶ አደሮቻችን ብርታትና ጥንካሬ የሚታይበት ነውና በዚህ አጋጣሚ ለዚህ አካባቢ ማህበረሰብ ያለኝን ክብር ለመግለጽ እወዳለሁ ማለት ነው። ቪዲዮዎቹ በአጠቃላይ እንግዲህ ይህንን የሚያሳዩ ናቸው የሚሆኑት። በመግቢያው ላይ በመጀመሪያ ደረጃ የሚታዩት ቪዲዮ በሀገር ፍቅር ቲያትር ቤት 81ኛው የአርበኞች በዓል በሚከበርበት ሰዓት የስነ ጽሁፍ ምሽትና ውድድር ነበር። በዚህ ውድድር ላይ እኔም ተሳታፊ ነበርኩኝ። የአካል ጉዳተኞች ሳይቀሩ በዚህ ውድድር ላይ ተሳታፊ ስለነበሩ እጅግ በጣም ጠንካራ ከነበሩ አካል ጉዳተኛ ተሳታፊዎች መካከል አንዷ የነበረችውን ቪዲዮ የሚያሳይ ነው ማለት ነው። እንግዲህ ይህንን ቪዲዮ እየተመለከታችሁ እኔ ደግሞ ለእናንተ ያስኳቸውን አጫጭር ግጥሞች ለእናንተ ሳደርስ እንግዲህ ደስተኛ እንደምትሆኑ ተስፋ በማድረግ የዕለቱን ፕሮግራሜን ጀመርኩ። የመጀመሪያው ግጥሜ እንግዲህ ኢትዮጵያ ይሰኛል። በጣም ድንቅ ፕሮግራም ነው ብዬ አስባለሁ። እኔ በጣም ወድጀው ጎኔን አሙቆኝ ነሸጥ አድርጎኝ ንዝር አድርጎኝ እንዲሁም ደግሞ የኢትዮጵያን ሃይማኖቶች እንዴት እንዳጋመዳቸውና የኢትዮጵያን ታሪክ እንዴት እንዳመሰጠረው በደንብ ታይታላችሁ። ለማንኛውም ጥበብ ያሳያል እንጂ አይናገርምና በቀጥታ ወደ ግጥሙ ልውሰዳችሁ። ኢትዮጵያ ይላል ግጥሙ። ኢትዮጵያ ከሰሜን ተራሮች አናት እስከ ደቡብ ጫፍ ድንበሩ፣ ከምስራቋ ፀሐይ መውጫ እስከ መፍለቂያ ጀንበሩ፣ በራስ ዳሸን ከፍታ ልክ በጣና ሐይቁ ስፋት ታላቅነቷ የሚገለጽ በአክሱም በላሊበላ በፋሲለደሱ ምጥቀት፣ ሀገር የነጻነት ሰንደቅ ነጭ እርግብ የሰላም ዋልታ፣ የጥቁር አልማዝ እንቁዋ የዓለም ጥበብ ከፍታ፣ የንግሥት እሌኒ ፈለግ ብርሃነ መስቀል ደመራ፣ የመዳን ቀናችን ብስራት የመኖር ተስፋችን ጮራ፣ መጽሐፈ ክብረ ነገሥቷ ጥበበ ነገሥተ ሳባ፣ የግዕዝ መማሪያ ፊደል የአማርኛ የሱባ፣ በካህናቱ ቅዳሴ በቤተ መቅደስ ማህሌቱ፣ የሚሰማት ከላይ ሆኖ የሚጠብቃት ባለቤቱ፣ የኤደን ገነት ወንዝ ምንጭ አልፋ የጊዮን መነሻ፣ የታቦት ማደሪያ መቅደስ የገዳማት ደብር ዋሻ፣ የአዳም ዘር ሐረግ ፍሬ የፍጥረት ሁሉ መኖሪያ፣ የነቢያት ትንቢት ቃሉ የኪዳን ውሉ ማሰሪያ፣ በመንፈስ እየጎበኘ ሰማይ ምድሯን ባርኮ ጌታ ቅድስት ሀገር ቅድስት ሀገር ብሎ የጠራት የቢጫ ወርቅ ስጦታ፣ ኢትዮጵያ አቢሲኒያ ምድረ ኦሪት ዘፍጥረቱ፣ የሰው የእንስሳ የአራዊት መዋያ ማደሪያይቱ፣ የአያት የቅድመ አያቶቻችን አጽመ ርስታቸው መቃብር፣ የሰው ዘር ቅሪት አካሉ የሉሲ መገኛ ምድር፣ የዮቶር የመልኬ ጻድቅ የእግዜሩ መልእክተኛ፣ የነቢዩ ደሸት እናት ሀገር ከዘር በላይ ለኛ፣ የጭንቅ ቀን መጠጊያዋ ምሽግ ከለላ ጋሻዋ፣ አዛን ያለው በመስጊዱ ቢላል በስሟ የሚጠራ፣ ነቢዩ ሙሐመድ አምኖ አትንኳት ያላት ባደራ፣ የኖህ መርከቡ ማረፊያ ብስራት የምስራች ዜና፣ የቃል ኪዳኑ ምልክት ሚስጥረ ቀስተ ደመና፣ ጠቢባን ቅርስ ያኖሩባት ውቅር አለትን ፈልፍለው ቤተ መቅደስ ያነጹባት፣ የሃም የሴም የኩሽ ነገድ የአዳም ዘሮች መገኛ፣ የአንድነት ኅብረ ቅኔ የፍቅር ዜማ መቀኛ፣ አማራ፣ ኦሮሞ፣ ትግራይ፣ ደቡብ፣ ሲዳማ፣ ሐረሩ፣ ቤኒሻንጉሉ፣ ሶማሌ፣ ጋምቤላውና አፋሩ እንደ ሰርገኛ ጤፍ ክምር ሕዝቦቿ የተዋደዱ፣ በደም በሥጋ ተሳስረው በጋብቻ የተዛመዱ በፍቅር የተጋመዱ፣ ያንተም ያንችም የኔም ጎጆ የምትበቃ ለሁላችን ኢትዮጵያ የጀግኖች እናት መኖሪያም መቀበሪያችን። ያንተም ያንችም የኔም ጎጆ የምትበቃ ለሁላችን ኢትዮጵያ የጀግኖች እናት መኖሪያም መቀበራችን መኖሪያም መቀበሪያችን። ሻለቃ ፍቃዱ እሸቱ ጀዋ። የሚገርም ግጥም ነበር። ለእኔ ኢትዮጵያዊነትን በአንድ ላይ ያሰናሰለና ያስተሳሰረ፣ የኢትዮጵያን ሃይማኖቶች አንድ ላይ ያያያዘ፣ የኢትዮጵያን ታሪክን ፈልፍሎ ከመሰረቱ በደንብ ፍንትው አድርጎ ማሳየት የቻለ ነውና ይህንን የጻፉ እጆች ይባረኩ ብያለሁ። የእናንተን ምን ተሰማችሁ? Comment ላይ አስቀምጡልኝ። በነገራችን ላይ በቪዲዮ ወደ መጨረሻና መሀል ላይ አካባቢ ደግሞ አንዳንድ አረንጓዴ አካባቢዎችና ደሳሳ የሳር ቤት ጎጆዎች ታያላችሁ። እነዚህ እኔ ተወልጄ ያደግኩባቸው ናቸው። ምናልባትም አብዛኞቻችን የገጠር ልጆች ነን ብዬ ስለማስብ ገጠር ተወልደን ላደግን ልጆች እነዚህን ደሳሳ የሳር ቤት ጎጆዎች ባየን ቁጥር እየፈነጠዝን ውሃ እያቦካን አፈር እየራጨን ያደግንበትን የገጠር መንደር ፍንትው አድርጎ ስለሚያሳየን ትላንትን በማሰብ ወደኋላ ሽቅ መጋለባችን አይቀርም ብዬ አስባለሁ። ከተወለድኩበት ካደግኩበት ቦታ አድርሶኝ ይመጣል ሾፌሩ ትዝታ እንድሉ ማለት ነው። ተወልጄ ያደግኩበት አካባቢ ደላንታ ወረዳ የሚባል ሲሆን ከደላንታ ወረዳ መናገሻ ከወገል ጤና ከተማ በ17 ኪሎ ሜትር ርቀት ላይ ይገኛል። ልዩ ስሙ ደግሞ ፀሐይ መውጫ ይባላል። በአፈ ታሪክ እንደሚነገረው ጧት ማለዳ ሲነሱ ከሌሎች አካባቢዎች በተለየ መልኩ ፀሐይ ወጥቶባት የምትገኝ አካባቢ ስለነበረች ፀሐይ መውጫ የሚል ስያሜ እንደተሰጣት በአፈ ታሪክ ይነገርላታል። ደላንታ ወረዳ ሶስት አይነት የአየር ጸባይ አላት። ቆላማ፣ ደጋማና ወይና ደጋ የሚል ሲሆን ቆላማው አካባቢ ማሽላ፣ በቆሎ፣ ስንዴ፣ አተርና ባቄላ የመሳሰሉትን ሲያበቅል፣ ደጋማው አካባቢ ደግሞ በብዛት ገብስና በግ የሚበቅልበት አካባቢ ሲሆን ከወረዳዋ መዲና ወደ ደሴ ከተማ በጎቹ በትራንስፖርት የሚሄዱ ከመሆናቸውን ባሻገር በስጋ ጣፋጭነታቸው የሚወደሱና የሚወደዱ ናቸው። መሀል ደላንታ የሚባለው አካባቢ ደግሞ በብዛት ስንዴና ምስር የሚመረትበት ሲሆን ካላመናችሁኝ ላሳያችሁ እንዴ እግሩ ዘለግ ያለ ይመረታል ስንዴ እየተባለ ስንኝ ተቋጥሮለታል። በተለይም ደግሞ ምስሩ ተሽጦ መኪና የሚገዛበት አካባቢ በመሆኑ ከወርቅ ይመረጣል ስንዴና ምስሩ ከበጋ እስከ ክረምት በሽ ነው ክምሩ እየተባለም ስንኝ ተቋጥሮለታል። ህዝቡ ደግና የዋህ ከመሆኑ ባሻገር ግሸን ደብረ ከርቤ ላይ የተለያዩ አባቶች ከሚሰብኳቸው ስብከቶች መካከል አንዱ በዚህ ተንታ በዚህ ደላንታ ደግ አገር አለ፣ መንገድ ላይ ወርዶ ሰንበቴ ይጠጣል እያሉ እንደ ታላላቆቹ እንደነ አባ ገብረ ኪዳን ያሉት ይሰብኩላቸዋል ማለት ነው። በዚህም እንግዲህ ከጋይንት ምድር ተነስተው ግሸን ደብረ ከርቤን ለመሳለምና በረከት ለማግኘት የሚመጡ አካባቢዎችን በልተው ጠጥተው እንዳልፉ ለማድረግ መንገድ ዳር ወርደው ሰንበት የሚጠጡ ደግና የዋህ ማህበረሰቦች እንደሆኑ ተነግሮላቸዋል ማለት ነው። ታዲያ ከጊዜ ወደ ጊዜ ይህ ባህል እየተሸረሸረ ቢመጣም አሁን አሁንም እንደ አዲስ የአያት የአባቶቻችን ወግና ባህል አናጠፋም የሚሉ ወጣቶች መንገደኞቹን እግር በማጠብ የሚሸኙ ሲሆን ሲመለሱ ደግሞ ከተለያየ ቦታ እንጀራና ውሃ በማሰባሰብ በረከት ቀምሰው እንዲሄዱ በማድረግ አዲስ ጅማሬ ጀምረዋልና ለእነዚህም ወጣቶቻችን ድንቅ ምስጋናችን እንቸራቸዋለን። ታዲያ አካባቢው ከሚታወቅባቸው የተፈጥሮ ጸጋዎች መካከል ኦፓል አንዱ ሲሆን በወረዳው ውስጥ ከሚገኙ 32 ቀበሌዎች መካከል በ28ቱ ይገኛል ማለት ነው። ኦፓል ምናልባት የማታውቁ ሰዎች ካላችሁ ተቆፍሮ የሚገኝ ማዕድን ሲሆን ኢትዮጵያን በዓለም ደረጃ በተፈጥሮ ማዕድን በሁለተኛ ደረጃ ያስቀመጠ ነው። በቅርቡ የማዕድን ሚኒስቴር ሲያስተዋውቀው አይታችሁታል ብዬ አስባለሁ። ኦንላይን ላይ ደግሞ Green Opal of ደላንታ ብላችሁ ብትገቡ የደላንታን ኦፓል ታገኛላችሁ ማለት ነው። ገደል ላይ ተቆፍሮ የሚገኝ ወርቅ ሲሆን ከወርቅ ከፍ ያለ ዋጋ ያለው ድንቅ የተፈጥሮ ጸጋ ነውና ይህንን እንግዲህ የአካባቢው ሕዝብ በአግባቡ መጠቀም ባይችልም ከተለያዩ አካባቢዎች ይህንን ለማግኘት የሚተሙ ሰዎችም እንደተለወጡበት ከዚህም የተነሳ እዚሁ አካባቢ ለሚገኙት ደንበኞቻቸው የቤት መኪና ሳይቀር ስጦታ እንደሰጧቸው ባይኔ አይቻለሁ፣ በጆሮዬም ሰምቻለሁ ማለት ነው። የአካባቢው ማህበረሰብ የበለጠ እንዲጠቀምበት ደግሞ የበለጠ ትኩረትን የሚሻ ጉዳይ መሆኑን ለመጠቆም እንወዳለን። እንግዲህ ከዚህ በማሻገር ዛሬ ወሩ መስከረም እንደመሆኑ መጠን የመስከረም ወር የአበባ ወር በመሆኑ መጸው እየተባለ ይጠራል ማለት ነው። በዚህ የአበባ ወር እንግዲህ በእኛ አካባቢ አርሶ አደሩ ለእርሻ የሚዘጋጅበት፣ ተማሪው ወደ ትምህርት ቤት ለመግባት ደብተርና እስክሪብቶን ይዞ ጉድ ጉድ የሚልበት፣ በክረምት ወቅት ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የብሩክ Entertainment YouTube channel ቤተሰቦች የከበረው ሰላምታ ይድረስልኝ። እንደምን ከርማችኋል? እንደምን አላችሁ? ዛሬም እንግዲህ በምሽት ፕሮግራማችን ተገናኝተናል ማለት ነው። ለእናንተ ይሆናሉ ያስተምራሉ ያልኳቸውን ፕሮግራሞች ይዤ ከተፍ ብያለሁ። በዚች በዛሬዋ